እሺ፣ ይሄ በሁላችንም ስልክ ላይ የሚገኘው የ Google Drive application ላይ ፎቶዎችን እና ሌሎች ጠቃሚ ፋይሎችን እንዴት upload ማድረግ እንችላለን ወይም ደግሞ መጫን እንችላለን፣ እንዲሁም ደግሞ እንዴት እናደራጃለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ ይሄ ነገር ለምን ይጠቅመናል? በዚህ በ Google Drive ላይ የሚቀመጥ ማንኛውም ፋይል ስልካችን ሲጠፋ ወይም ኮምፒውተራችን አብሮ አይጠፋም ማለት ነው። በማንኛውም ሰዓት በኢሜይላችን sign in አድርገን ስንገባ ከዚህ በፊት እነዚህ ስልኮች ላይ፣ ኮምፒውተሮች ላይ ስንጠቀምባቸው የነበሩ ወይም አስቀምጠናቸው የነበሩ ፋይሎች ይመለሱልናል ማለት ነው እና በጣም ጠቃሚ application ነው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምን እናደርጋለን? እዚች የ Google Drive application ላይ እንገባለን። ይሄ application በማንኛውም ስልክ ላይ አለ። ይሄ ስማርትፎን የምንላቸው ማለት ነው፣ ወይም touch screen የምንላቸው ስልኮች ላይ ሁሉም ላይ አለ። በኮምፒውተሮች ላይም አለ። ስለዚህ አሁን የማወራው ነገር ለማንኛውም ሰው የሚሆን ነው። ስለዚህ የሁላችንንም የሚጠቅም ነገር ነው ማለት ነው። So እቺን Google Drive የምትለዋን application ከፍታታለሁ። እሷን ስከፍታት እንደዚህ ያለ ነገር ነው የሚያመጣው። እኔ ከዚህ በፊት እነዚህ ፋይሎች ስለነበሩኝ ነው። እናንተ ጋር ባዶ ነው የሚሆነው። በነገራችን ላይ sign in አድርጋችሁ ነው በኢሜይላችሁ። ከዚህ በፊት sign in ያላደረጋችሁ ሰዎች ልክ ቴሌግራም ላይ sign in እንደምታደርጉት sign in ታደርጋላችሁ። So sign in ካደረጋችሁ በኋላ እንደዚህ ያለ ባዶ ነው ይሄ ስከፍቱት እናንተ ጋር፣ የኔ ስለነበሩ ነው። So ምን አደርጋለሁ? እቺን የመደመር ምልክቷን አንዴ እጫናለሁ። አንዴ እሷን ሲጫን እቺ folder የምትላለች እሷን አንዴ እጫናለሁ። እቺን እሺ፣ ከዛ ምን ይለኛል? Folder ክፈት ይለኛል። Folder ማለት ቅርጫት እንደማለት ነው። ቅርጫት ውስጥ ምንድነው የሆነ ነገር ይቀመጥ የለ፣ just እንደዛ የሆነ ለቅርጫቱ ስም እንሰጠዋለን። ቅርጫትን ከፍትና ማለት ነው። እሺ፣ ምን ልበለው? እኔ አሁን ለምሳሌ ፎቶ ልበለው። ፎቶ ፎቶ አልኩት። ከዛ ከፍታለሁ ማለት ነው። Create አደርጋለሁ። ይኸው እቺ create የምትለዋን አንዴ እጫናለሁ። እቺን እዚህ ጋር። ስለዚህ ፎቶ የሚል ቅርጫት ከፈተልኝ ማለት ነው። ይኸው እዚህ ጋር ይሄ። ስለዚህ አንድ ጊዜ ይጫነዋለሁ አሁን እሱን ለመክፈት ማለት ነው። እከፍተውና ፎቶ እንግዲህ የተለያየ ፎቶ አለ። አሁን ፋይል ማደራጀት የሚባለው ነገር እዚህ ጋር ነው የሚመጣው። ፎቶ ዝብርቅርቅ ያለ የሰርጉም የልደቱም የቤተሰብ ምን የተለያየ የስራዎች በስራ ፎቶ ላይ የተነሳናቸው ፎቶዎች ድብልቅልቅ ከሚሉ ለእያንዳንዱ ስያሜ እንሰጠዋለን። ያንን ለማድረግ ምንድነው የምናደርገው? ይሄ ዋናው ፎቶ የሚለውን ቅርጫት ከከፈትን በኋላ እዚህ ጋር ተመልሰን አሁንም የመደመር ምልክቷን እነካለን። ከዛ አሁንም folder የሚለውን እነካለው። ከዛ ይሄኛው ምን እለዋለሁ? የሰርግ ፎቶዎች እለዋለሁ። የሰርግ ምሳሌ ነው። የሰርግ ፎቶዎች። ከዛ ችን create የምትለዋን ጫናለሁ ማለት ነው። አዎ፣ አሁን ምን ይሆናል? ፎቶ የሚለው አለ። በፎቶ ስር ምን አሉ? ሌላ ቅርጫት የሰርግ ፎቶዎች የሚል አለ ማለት ነው። እሺ፣ ሌላም ልጨምር። አሁንም ተመልሼ እመጣና እቺ folder የምትለዋን አንዴ እነካለሁ። ይሄን ተመልሼ ላሳያችሁ። አሁንም ወደኋላ ይሄን ፎቶ የሚለውን መልሼ መንካት ያው እንድትለምዱት ብዬ ነው። ከዛ እዚህ ጋር አሁንም ሌላ folder እከፍታለሁ በፎቶ ስር ማለት ነው። እቺ folder የምትለዋን አንዴ እነካለሁ መልሼ። ከዛ አሁን ደግሞ ምን እላለሁ? ይሄንን የልደት እላለሁ።
የልደት ፎቶዎች፣ የልደት ፎቶዎች create አደርጋለሁ ማለት ነው። እሺ፣ አሁን ሌላ ልጨምር አንድ። አሁንም እዚሁ ጋር folder የሚለው ጋር እመጣና ለምሳሌ የሰርግ ብያለው፣ የልደት ብያለው፣ የምን ልበል፣ የቤተሰብ ልበል፣ የቤተሰብ ልበል ለምሳሌ ፎቶዎች፣ የቤተሰብ ፎቶዎች፣ ከዛችን create የምትለዋን ነካለው ማለት ነው። አያችሁ፣ አሁን ፎቶ በሚለው ስር የልደት ፎቶዎች፣ የሰርግ ፎቶዎች፣ የቤተሰብ ፎቶዎች ብዬ እንደዚህ አደራጀሁት ማለት ነው። ስለዚህ አሁን የሆነ ጊዜ የልደት ፎቶ ስፈልግ እዚህ ሁሉ ውስጥ መጥቼ መፈለግ አይጠበቅብኝም። የልደት ፎቶ የሚለው ብቻ ውስጥ ሄጄ pick አደርጋለሁ ማለት ነው። አንድ ነገር እንደዛ ማደራጀት ማለት ይሄ ነው እንግዲህ። ቪዲዮም ቢሆን ሌሎች ፋይሎችም ቢሆን እንደዚህ ነው። ዋና ቅርጫት እንከፍታለን። እዛ ስር እንደዚህ ያለን የተለያዩ folder ኦችን ወይም ደግሞ ቅርጫቶችን እንከፍትለታለን ማለት ነው። አሁን እንደዚህ ካረግን በኋላ እነዚህ ነገሮች እንግዲህ ፋይል የለባቸውም አይደለ? አሁን ምን አደርጋለሁ? ለምሳሌ የልደት ፎቶ የሚለውን አንዴ ነካዋለሁ። ፎቶ ላስገባበት ነው ማለት ነው። ስለዚህ ምን አደርጋለሁ? እቺ upload የምትለዋን አያችሁ፣ ከከፈትኩት በኋላ ያው እዚህ ጋር ምን ይላል? Empty ነው ይላል። በደንብ ላሳያችሁ። አያችሁ፣ አጠፋሁት አይደለ? አሁን እዚህ ጋር ምን ይላል? This folder is empty ይላል። ምንም የለውም። የምን የልደት ፎቶ ምንም አላስገባንም። ስለዚህ ላስገባ ነው። አሁን ለማስገባት ችኑ የመደመር ምልክት አሁንም ነካና አያችሁ እዚህ ጋር upload የምትላለች አንዴ ነካታለሁ። ከዛ እዚህ ጋር ጋለሪ አለ፣ file manager ምናምን አለ፣ my file የሚለው። እስቲ ዝም ብዬ ከጋላሪ ውስጥ አንድ ፎቶ ልውሰድና እንየው። ለምሳሌ ይኸው እዚህ ጋር ይሄ ፎቶ የልደት ነው ብዬ ላስብና የልጆች የልደት ሊሆን ይችላል፣ የኛ የራሳችን ሊሆን ይችላል፣ whatever። ይሄ ፎቶ የልደት ነው ብዬ አስቤያለሁ። ይሄው select አረኩት። እንደዚህ right ነገር መጣች። ከዛ እዚህ ጋር መጥቼ done እላለሁ። አሁን done ስል እቺ upload አርግ ይለኛል። እዚህ ጋር አንዴ ነካዋለሁ። ስለዚህ upload አረገ ማለት ነው። ይሄው አሁን እስኪ ወጣና ከዚህ ዝም ብዬ እዚህ ጋር ከፍተው እችላለሁ። ይሄው ፎቶ መጥቷል፣ ግን እንደ አዲስ ልግባና እንየው። ልውጣና ጭራሽ ከ application ኑ ይኸው እንደዚህ ወጣው አይደል? አሁን እዚህ ጋር እመጣና አንዴ ነካዋለሁ። ከዛ search አደርጋለሁ። እዚህ ጋር folder፣ ዋናውን folder ወይም ዋናውን ቅርጫት እጠራዋለሁ። ምን እላለሁ? ፎቶ እላለሁ። ፎቶ ብዬ እጽፋለሁ። ፎቶ ብዬ ጽፍና ይኸውና ፎቶ የሚለውን አንዴ ነካዋለሁ ማለት ነው። አያችሁ፣ አሁን የተለያዩ እዚህ ጋር ቅድም የመዘገብናቸው ፎቶዎች እንትን folder ኦች መጡ ማለት ነው። ይሄ ፎቶ የሚለው የራሱ አለ፣ ሌሎቹም መጡ። እስቲ ዝም ብዬ ፎቶ የሚለውን ነካሁት። ይኸውላችሁ እነዚህን ዝም ብሎ ፎቶ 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 በሚለው ነው ያመጣቸው። ከፈለጋችሁ እናንተ እዚሁ ጋር መምረጥ ትችላላችሁ። ማለት የልደት ፎቶ አይደል ያስገባሁት? ይሄው የልደት ፎቶ ፎቶ ብዬ ስለጻፍኩ ነው ፎቶ የሚል እዚህ ጋር ስላለ ለዛ ነው select ያደረገው። ነገር ግን አሁን formal የሆነ አካሄድ እንሂድ ካል መጀመሪያ ይሄ ፎቶ የጠራሁት ራሱን select አደርጋለሁ። መጀመሪያ አንዴ እንዲከፍተዋለሁ። አያችሁ፣ እንዲህ ስከፍተው የልደት ፎቶዎች፣ የሰርግ ፎቶዎች፣ የቤተሰብ ፎቶዎች በዚህ ስር አሉ። ስለዚህ የልደት ፎቶ የሚለውን ነው ቅድም ያስገባሁት። እስቲ እንየው፣ እንክፈትና እሱ ይሄ ነው። አንዴ ልክፈተው። ይሄው በቃ ይሄ የልደት ፎቶ ነው ብዬ ካሰብኩ እንደዚህ ገብቷል ማለት ነው። ስለዚህ እንደዚህ እያደረግን የሰርጉ ላይም የቤተሰብ ላይም በየአይነታቸው እንደረድ እንሰድራቸውና መጠቀም እንችላለን ማለት ነው። እንግዲህ ውድ ቤተሰቦች የዛሬዋችን ነች። I hope ይጠቅማችኋል የሚል እምነት አለኝ።
ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ send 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 የሚል ይመጣል። Long press ስታደርጉ፣ ጫን ብላችሁ ስትይዙ ማለት ነው። እሱን send send አድርጉልን። እዚህ ጋር ደግሞ ቀስት አለች አይደለ? ጠማማ ቀስት አለች። አንድ ጊዜ ቀስቷን ስነኳት repost የሚል ቢጫ ይመጣል። እዚህ ጋር color ኡ ቢጫ ነው። Repost የሚል አንድ የቀስቷን ንኩና repost የሚለውን ንኩልን። እንደዛ ሲሆን ብዙ ሰዎች ጋር ይደርስልናል። Thank you ቤተሰቦች። እንግዲህ ሌላ የምነግራችሁ ነገር ምንድን ነው? እንደዚህ ያለ ይሄ ከ computer science ጋር የሚገናኙ የአጠቃቀም ሊሆን ይችላል። የቸገራችሁ ነገር ካለ፣ ስልጠና መውሰድ የምትፈልጉ ካላችሁ በኦንላይን ወይም በአካል እኔ ጋር ማለት ነው ትችላላችሁ። ክፍለ ሀገርም ያላችሁ ትሆኑ ትችላላችሁ፣ ውጭ ሀገር በኦንላይን ማለት ነው። እኔ ጋር ስልጠና መውሰድ ትችላላችሁ። በአካል ደግሞ እዚህ አዲስ አበባ አካባቢ ያላችሁ በአካል መታችሁ ስልጠና መውሰድ ትችላላችሁ። ያን ለማድረግ እዚህ የ profile ፎቶዬን አንዴ ስትነኳት እዚህ ጋር ያለችውን ወዴት ይወስዳችኋል? ወደ እኔ ፎቶ ቪዲዮዎች ይወስዳችኋል አይደል? ወደ biography ማለት ነው። ወደ bio ይወስዳችኋል። እዛ bio ጋር ከኔ ፎቶ ዝቅ ብሎ፣ ከ profile ፎቶ ዝቅ ብሎ message የሚል ቦታ አለ። እሱ ጋር ግቡና መልእክት አስቀምጡልኝ። እኔ መማር እፈልጋለሁ ብላችሁ ስልካችሁንም ብታስቀምጡ more ስልካችሁን አስቀምጡልኝ። እንደዛ ሲሆን በጣም ጥሩ ነው። እኔ እደውልላችኋለሁ። በዛ መልኩ communicate እናደርግና የቸገራችሁ ነገር ካለ እንፈተዋለን። መማር የምትፈልጉ ደግሞ ትማራላችሁ ማለት ነው። Thank you። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።